አስቸኳይ የጾምና ጸሎት ጥሪ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛውም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 6 እና 7። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከፊታችን ግንቦት 1 2014 እስከ ግንቦት 5 2014 ዓ.ም ድረስ አስቸኳይ ጾምና ጸሎት አውጇል። በዚህም መሰረት አንደኛ፣ እንደ ግለሰብ፣ ቤተሰብና ሀገር በጌታ ፊት በንስሐ የምንቀርብበት፣ ሁለተኛ፣ እግዚአብሔር በነገር ሁሉ እየረዳን ዛሬ ላይ ስለመድረሳችን እግዚአብሔርን የምናመሰግንበት፣ ሶስተኛ፣ በሀገራችን ወቅታዊ ጉዳይ ላይ ብርቱ የሆነ የምልጃ ጸሎት የምንጸልይበት ይሆናል። በሀገር ውስጥም ሆነ በውጭ ሀገራት ያላችሁ የወንጌል አማኞች በሙሉ በዚህ የጾም ጸሎት ጥሪ ላይ በየአጥቢያችሁ፣ በየቤታችሁና በየስራ ቦታችሁ ላይ በጸሎት እንድትተጉ እንዲሁም አርብ ግንቦት 5 2014 በጾም ጸሎቱ ማጠቃለያ ላይ በየአጥቢያችሁ በጋራ እንድትጸልዩ አደራ እንላለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል።